ሙዝን በሕይወት ዘመኖ ሙሉ በልተው ይሆናል። ነገር ግን አንድ የተሳሳተ ጊዜ ይህን ጤናማ ፍራፍሬ የሆድ መነፋት፣ የስኳር መጠንን መጨመር ወይም ራስ ምታት ሊያስከትል እንደሚችል ያውቃሉ? አብዛኛው ሰው መቼ በትክክል መብላት እንዳለበት ወይም ምን ያህል መብላት እንዳለበት አያውቅም። ዛሬ ትክክለኛውን መንገድ የምነግሮት ይሆናል። በመጨረሻም የምትማሩት ነገር የዘውትር አመጋገባችሁን ሊቀይር ይችላል። እንኳን ወደ ዶክተር ትንሳኤ ዩቲዩብ ቻናል በደህና መጡ። በእውነተኛ ሳይንስ ላይ የተመሰረተ የጤና ምክር በአማርኛ የሚያቀርብላችሁ ታማኝ ድምፅ። ዛሬ በዓለም ላይ ተወዳጅ ከሆኑት ፍራፍሬዎች ውስጥ አንዱ ስለሆነው ሙዝ እያወራን ነው። ግን ይህን ሰምታችሁ አታውቁም። አብዛኛው ሰው ሙዝ snack ወይም መክሰስ ብቻ ነው ብሎ ያስባል። ነገር ግን ሆስፒታሎች እንኳን እንደ መድኃኒት ለምን እንደሚጠቀሙት ላሳየዎት። ኃይል ለመጨመር ሙዝ ሶስት አይነት የተፈጥሮ ስኳር አሉት። እሱም ግሉኮስ፣ fructose እና sucrose ን የያዘ ሲሆን ይህም አእምሮንና ጡንቻዎትን በ20 ደቂቃ ውስጥ ያበረታታል። ለአንጀት ጤና ሙዝ በሚሟሟ ፋይበር የተሞላ ነው። በተለይም በ pectin የተሞላ ነው። ይህም ቆሻሻን የሚያጸዳና የሆድ ድርቀትን ለመከላከል የሚረዳ ነው። ለስሜትና ለአእምሮ አንድ ሙዝ ከ30% በላይ የሚሆን ዕለታዊ ቪታሚን B6 ይሰጦታል። ይህም ዶፓሚን እና serotonin እንዲመረት ይረዳል። የስሜት ኬሚካሎች ናቸው። ሙዝ መቼ እንደሚመገቡ ማወቅ ከምታስቡት በላይ በጣም ጠቃሚ ነው። ሙዝ ለመመገብ ጥሩ ሰዓት የሚባለው ከጠዋቱ 1 ሰዓት እስከ 3 ሰዓት ባለው ጊዜ ነው። ጠዋት ላይ ከ oats ወይም አጃ፣ እንቁላል ወይም ከለውዝ ጋር ሲጣመር ሙዝ ዘላቂ የሆነ ኃይል ይሰጣል። የምግብ መፈጨትን ይረዳል እና ከሰዓት በኋላ የሚከሰት ረሃብን ይከላከላል። ሌላኛው ሙዝ ለመመገብ ጥሩ ሰዓት ደግሞ ከስፖርት በፊት ከሰዓት ከ9 ሰዓት እስከ 11 ሰዓት ባለው ጊዜ ነው። ከስፖርት በፊት ሙዝ መመገብ ጡንቻዎትን ያበረታታል እና በፖታሲየም ምክንያት የጡንቻ መዛልን ለመከላከል ይረዳል። ሙዝን ለመመገብ ጥሩ ያልሆነው ሰዓት ደግሞ ከምሽቱ 2 ሰዓት በኋላ ነው። ማታ ላይ የምግብ መፈጨትን ይቀንሳል፣ የደም ስኳር መጠኑን ሊጨምር ይችላል እና በውስጡ ያለው ፋይበር የሆድ መነፋት፣ የአሲድ ወደ ላይ መመለስ ወይም acid reflux ወይም ፈስ ሊያስከትል ይችላል። በተለይ ችግሩ የሚጀምረው ከተኛችሁ በኋላ ነው። የሙዝ የጎንዮሽ ጉዳቶች። ሙዝ ደህንነቱ የተጠበቀ ነው፣ ነገር ግን ከመጠን በላይ ከሆነ ችግር ይፈጠራል። አንደኛ፣ በጣም ብዙ መመገብ። በጣም ብዙ ሙዝ መመገብ በጣም ብዙ ፖታሲየም በሰውነታችን ውስጥ እንዲጨምር ያደርጋል። በየቀኑ ከ3 እስከ 4 ሙዝ መመገብ በተለይ የኩላሊት ችግር ካለቦ ወደ hyperkalemia ወይም የካልሲየም መጠን እንዲጨምር ያደርጋል። ይህም መደበኛ ያልሆነ የልብ ምት ሊያስከትል ይችላል። ሁለተኛ፣ ማይግሬንን ያባብሳል። ሙዝ በውስጡ tyramine የተባለ ንጥረ ነገርን ይይዛል። ይህም ማይግሬን ያለባቸው ሰዎች ላይ ማይግሬንን ሊቀሰቅስባቸው ይችላል። ሶስተኛ፣ የስኳር በሽታ ማስጠንቀቂያ። የበሰለ ሙዝ ከ14 ግራም በላይ ስኳር አለው። በባዶ ሆድ ብቻውን መመገብ የግሉኮስ መጠኑን በፍጥነት ሊጨምር ይችላል። አራተኛ፣ ሌሊት ላይ ሆድ መንፋት። አንዳንድ ሰዎች ሙዝ በምሽት ከበሉ፣ በተለይ ትንሽ ውሃ ከሌለ ወይም ምንም እንቅስቃሴ ከሌለ የሆድ መነፋት፣ መክበድ ወይም የመሙላት ስሜት ይሰማቸዋል። ታዲያ የጎንዮሽ ጉዳቶቹን አስቀርቶ እንዴት ጥቅሞቹን ብቻ ማግኘት ይቻላል? በቀን አንድ ሙዝ መመገብ ለአብዛኞቹ አዋቂዎች ደህንነቱ የተጠበቀ ነው። የስኳር መጠኑን ለመቀነስ ከፕሮቲን ወይም ስብ ካለው ምግብ ጋር ሲበላ በጣም ጥሩ ነው። ማለትም እንደ ለውዝ፣ ቅቤ፣ እርጎ ወይም አጃ ጋር ማለት ነው። ሌላው ደግሞ በቀን ከ2 እና 3 በላይ ሙዝ ባለመመገብ ነው። በጣም እንቅስቃሴ የሚያደርጉ ወይም አትሌት ካልሆኑ በቀን 3 ወይም ከዚያ በላይ ሙዝ መመገብ ችግር ሊያስከትል ይችላል፣ ክብደት መጨመርን ጨምሮ። ሌላው ቦነስ ደግሞ አረንጓዴ ሙዝ የምግብ መፈጨትን በተሻለ ሁኔታ ይረዳል። ትንሽ ያልበሰለ ሙዝ የበለጠ starch መጠን አለው። ለደም ስኳርና ለአንጀት ባክቴሪያ የተሻለ ጠቀሜታ ይሰጣል። ሙዝ ለአእምሮ፣ ለልቦና ለአንጀቱ ጠቃሚ ነው። ነገር ግን አላግባብ ከተጠቀማችሁት የስኳሩን መጠን ይጨምራል፣ የልቦን ጤና ይጎዳል እና ሆዶንም ሊረብሽ ይችላል። ዶክተር ትንሳኤ ነኝ። ዛሬ ሙዝን እንዴት መጠቀም እንዳለባችሁ አውቃችኋል። ሙዝን በተሳሳተ መንገድ ለሚመገብ ሰው ይህን ያጋሩ።
እና ለተጨማሪ የጤና ምክር subscribe ማድረጉን አይርሱ።